ሴት በአንድ ቪዲዮ መግለጽ እጅግ በጣም ነው የሚከብደው። ምክንያቱም ሴት ልጅ እናት ናት፣ እህት ናት፣ ሚስት ናት፣ ሲወርድ ደግሞ ልጅ ናት። በዛ ምክንያት እጅግ በጣም ይከብዳል። ነገር ግን ወደ ፍቅር ህይወት ስንመጣ ወይም ወደ relationship ስንወስደው ሴትነትን አንድን ሴት ሁሉም ወንድ እንዲመኛት ወይም እንዲፈልጋት ለፍቅር ህይወቱ የሚያደርጓትን ስታንዳርዶች ወይም quality ዎች መግለጽ እጅግ በጣም ቀላል ነው። እነዚህ ስታንዳርዶች ካሉሽ ወንዶች እንዲወዱሽ ብቻ ሳይሆን ህይወትሽን ደስተኛ፣ ቀላል፣ የምትወጂው አድርገው እንድትኖሪ ይረዱሻሉ። እነዚህን quality ዎች ስድስት ቦታ ከፍዬ ይዤ መጥቻለሁ። ማወቅ ከፈለጋችሁ እስከ መጨረሻው ከኔ ጋር መቆየት አለባችሁ። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ እንወስዳለን። ቪዲዮ like እናደርጋለን። ከስር subscribe የሚለው ጽሁፍ በቀይ ከሆነ እሱን እንጫናለን። የደወል ምልክቷንም እንደዛው። አብራችሁኝ ቆዩ። አንደኛዋ ሴት ብስል ወይም matured የምትባለዋ ሴት ናት። እችን ሴት ስንገልጻት ወይም ስንተረጉማት አይምሮዋ ላይ በደንብ እየሰራች ነው። አስተሳሰቧን በደንብ ገንብታ የምትንቀሳቀስ ሴት ናት matured የምትባለው። እንደዚህ አድርገን ከገለጽናት ደግሞ ምንድን ነው matured የሚያደርገኝ ወይም ብስል ናት የሚያስብለኝ ነገር ምንድን ነው? እንዴት ነው እሷ መሆን የምችለው ካላችሁ በእድሜ አይመጣም። እውነት ለመናገር መብሰል በእድሜ አይመጣም። የሆነ step ላይ በሆነ ነገር understanding ኣችን ከፍ ይላል እንጂ ይሄ መብሰል የሚለውን ነገር ማምጣት አንችልም። በተለይ ደግሞ ፍቅር ግንኙነት ላይ ሲሆን ማለት ነው። እችን ሴት የምትገለጽበት ደግሞ ባህሪዎች አሏት። ለምሳሌ በጣም ከፍተኛ የሆነ ሰዎችን የምትረዳበት መንገድ አላት። የምታስበው አንድን ነገር ከብዙ angle ኦች አንስታ ነው። ብዙውን ጊዜ እኛ emotional ነን። በዛ ስሜታችን ላይ ተነስተን አይምሯችን ደግሞ የሚፈጥሯቸው create የሚያደርጓችን የራሳችን የሆኑ ነገሮች አሉ። ከእንደዚህ አይነት ነገሮች የጸዳች ናት። ሰዎችን ጀጅ አታደርግም። በጣም አመስጋኝ ናት። በዛውም ልክ ደግሞ ይቅርታ ጠያቂ ናት። እነዚህን quality ዎች በደንብ ስላሏት ወንዶች ደግሞ እንደሚታወቀው በጣም የሚፈልጉት የምትረዳቸውን ሴት ወይም ውስጣቸውን ሳይገልጹላት ወይም እሷን በብዙ መንገድ ማስረዳት ሳይጠበቅባቸው ነገሮችን ከብዙ angle አይታ የምትረዳቸውን ሴት እጅግ በጣም አጥብቀው ይፈልጋሉ። በዚህ ምክንያት በአንደኛ ደረጃነት አስቀምጫታለሁ። ሁለተኛው የምታከብረውን ሴት ነው ሁሉም ወንድ የሚወደው። ሰውን ማክበር ማለት በማንነቱ ሙሉ ለሙሉ መቀበል ነው። በሀሳብ ባትስማሙ፣ በነገሮች ላይ ራሱ ብትጋጩ መከባበር መቻል አለባችሁ። አንዱን ሀሳብ ማጣጣል አይጠበቅብሽም። ያንን ማንነቱ ሙሉውን ስትቀበዩ እንዳከበርሽው ይሰማዋል። ወንዶች ይታወቃል ለክብራቸው ያላቸው ቦታ የት ድረስ እንደሚሄድ። እዛ ላይ ሰቅለውት ነው የሚያስቀምጡት። እዛ ደረጃውን እንደጠበቀ ደግሞ ካስቀመጥሽው አንቺ ሁሌም እንዲወድሽ ያስገድደዋል ማለት ነው። እሱን ማክበሬን በምንድን ነው የሚያውቀው ወይም በምን ላሳየው እችላለሁ ለሚለው፣ ለምሳሌ በሰዎች ፊት ይሄ confidence ኡን ወይም በራስ መተማመኑን የሚቀንሱ ንግግሮችን ባለመናገር፣ ሀሳብ አስተያየቶችን ከሱ በመጠየቅ፣ ምክር ከሱ በመጠየቅ ሊሆን ይችላል። አለመግባባት ተፈጥሮ በራስሽ ጥፋት ከሆነ ይቅርታ በመጠየቅ፣ ነገሮችን በማስረዳት በቀላሉ ለእሱ ያለሽን ክብር መግለጽ ትችያለሽ። የምታከብረውን ሴት ልጅ የማይወድ ወንድ የለም። እንኳን እሱን ሌሎችን ስታከብሪ ካየሽ በአንቺ የመማረክ እድሉ እጅግ በጣም ሰፊ ነው። ስለዚህ በሁለተኝነት ደረጃ ያስቀመጥኩት የምታከብራቸውን ሴት ሁሉም ወንዶች ይወዳሉ የሚል። ሶስተኛዋ ራሷን የምትወድ ወይም የራሷ ህይወት ያላት ሴት ናት። የራስሽ ህይወት አለሽ ማለት የራስሽ አላማ፣ የራስሽ ጎል፣ የራስሽ እቅዶች አሉሽ። ለራስሽ የምትወስኝ ውሳኔዎች አሉሽ። ራስሽን ስትጠብቂ፣ ለራስሽ አዲስ ነገሮችን ስትፈልጊ፣ አዲስ ነገር ለማድረግ ስትጥሪ ነው ጊዜሽን ቀንሽን የምታሳልፊው። በአጠቃላይ አላማ ያለሽ ሴት ነሽ ማለት ነው። አላማ ያላትን ሴት የማይፈልግ ወይም ወደ እሷ የማይሳብ ወንድ የለም። ምክንያቱም ልክ እንደዛ አላማዎችሽ፣ ጎሎችሽ ስትጥሪ፣ ራስሽን ለመጠበቅ ስትጥሪ እሱም እንደዛ አይነት ለእሱም ለፍቅሩም ወይም ለ relationship ኣችሁ የምትሰጪውም ጊዜ እንደነዛ የተጣበበና ውብ የሚያምርና ለስኬት የሚያበቃው እንደሆነ ያስባል። እውነት ነው። ሁሌም schedule ሽ በማይሆኑ ነገሮች ወይም በባዶ ቁጭ ያለ ከሆነ፣ ሰዎች እንዲሞሉልሽ ወይም የወደድሽው ሰው እንዲሞሉልሽ የምትጠብቂ ከሆነ ክፍተትሽን ነው የምታሳየው። ክፍተት ያለው ቦታ ደግሞ ማንም ሰው መምጣት አይችልም። አንቺ schedule ሽ ሙሉ ከሆነ ለጭቅጭቅ፣ ለድራማ፣ ላላስፈላጊ treat ኦች ምንም የሚሆን ጊዜ የለሽም። ከነዚህ የነጻች ሴትን ደግሞ ሁሉም ወንድ ይፈልጋል።
ስለዚህ የራሳችን ዓላማ፣ የራሳችን ጎል፣ በአጠቃላይ ራሳችንን የምንወድ፣ ራሳችን ላይ የምናተኩር መሆን አለብን። ያችን ሴት ሁሉም ሰው ስለሚወዳት። አራተኛዋ በራሷ የምትተማመን ሴት ናት። በራስ መተማመን ቃሉ ራሱ እሷነቷን ይገልጻታል። በራሷ ከተማመነች አንድ ሴት የምታረገውን ታውቃለች፣ የምትፈልገውን ታውቃለች፣ ከማን ጋር መሆን እንዳለባት ጠንቅቃ ታውቃለች። ለራሷ ምን አይነት ውሳኔዎችን መወሰንም እንዳለባት በዛው ልክ ጠንቅቃ ታውቃለች። እቺ ሴት ለማንም ሰው ምቹ ናት። ከእሷ ጋር ከሆነ ምቾት እንደሚሰማው ይሰማዋል። ምክንያቱም ሁሌም ኃላፊነት እንዳለበት አይሰማውም። የሆነ ቦታ እንሄድ፣ እሺ፣ እንደዚህ ብናደርግ ምን ይመስልሻል? አንተን ደስ እንዳለ የሚሉ መልሶችን የምትሰጣቸው ሴት በፍጹም አይፈልጉም ወንዶች። እኛ የተሳሳተ አመለካከት አለን። ለሱ ይሄን እድል ስለሰጠን የወደድነውን ስሜታችንን መግለጻችን ነው። ነገር ግን እነሱ በተቃራኒው ነው የሚያስቡት። በራስሽ እንደማትተማመኚ፣ ሰዎች ያንቺን ውሳኔ እንዲወስኑልሽ፣ ምርጫሽን ሰዎች እንዲመርጡልሽ እድሉን እየሰጠሽ ነው የሚታስብብሽ። ስለዚህ ሁሌም ቢሆን በራስሽ የምትተማመኝ ሴት ሁኚ። በራስሽ ከተማመንሽ ከቅናት ነፃ ነው የምትሆኚው። ካላስፈላጊም ጭቅጭቅ እንደዛው ነፃ ነው የምትሆኚው። ቢሄድ ልትሸኚው እንደምትችይ በእርግጠኝነት እሱም ያውቀዋል። ምክንያቱም በራስሽ ትተማመኛለሽ፣ ከሱ የተሻለ ሰው ህይወትሽ ውስጥ ልታስገቢ እንደምትችይ ስለሚያውቅ ሁሌም ቢሆን ከአንቺ ጋር ነው መሆን የሚፈልገው። ምክንያቱም ያ ምቾት የሆነው ዞን አንቺ ጋር ስላለ እዛ ዞን ውስጥ መቀመጥ የማይፈልግ ወንድ የለም። በራሷ የምትተማመንን ሴት ሁሉም ወንድ ይወዳል። አምስተኛዋ ታማኝ ሴት ናት። አንድ ህግ ልንገራችሁ ስለ ወንዶች። አንቺ እሱ ፊት እህቶችሽን፣ ጓደኞችሽን፣ ቤተሰቦችሽን በፍጹም እንዳትዋሺ። በተለይ ከሱ ጋር ጊዜ ለማጥፋት ብለሽ። እሱ የሚያስበው አንቺ ከሱ ጋር ጊዜ ለማጥፋት፣ እሱን ለማስደሰት ብለሽ እንደሆነ አይደለም። ይሄ ስህተት ነው። እሱ ይህንን ነገር እሱ ላይ ነገ እንደምታደርጊ 100% እርግጠኛ ስለሚሆን ለአንቺ ያለው እምነትና ፍቅር ይጠፋል። ነገር ግን ታማኝ እንደሆንሽ የሚያስበው እንዴት እንደሆነ ታውቃላችሁ? ይሄ የተሳካለት ወንድ ወይም አንድ ጥሩ ደረጃ የደረሰ ወንድ ከኋላው አለች የምትባለዋን ሴት ስትሆኚ ብቻ ነው ታማኝ እንደሆንሽ የሚያስበው። ያቺ ሴት ደግሞ በማንኛውም አላማው ላይ ሊሆን ይችላል፣ ሀሳቦቹ ላይ ሊሆን ይችላል፣ ጠንካራ እንዲሆን ያንን እሱ ያመነበትን ነገር አንቺ ስታምኝለት፣ በዛ እምነቱ ላይ ሰዎች negative ነገር ሲናገሩ ወይም ሲያመጡበት defense እንድታረጊለት፣ እንድትከራከሪለት፣ የእሱን እውነት አምነሽ ተቀበለሽ ሌሎችን ልታሳምኝለት ስትጥሪ ነው ታማኝ ሴት ናት ብሎ የሚያምነው እንጂ እኛ እንደምናስበው ከእሱ ጋር ጊዜ ለማጥፋት፣ እሱን ለማስደሰት ሌሎችን እየዋሸን፣ ሌሎችን እየከዳን እሱ ጋር ስንመጣ እሱ ለእኛ ያለው ስሜት ይጠፋልና መጠንቀቅ መቻል አለብን። ለሌላ ሰዎችም ልክ እንደሱ ታማኝ መሆን መቻል አለብን። እሱ ብቻ አይደለም ህይወታችን፣ ከእሱ ጋር ብቻ የተገደበ አይደለም። ሌላም life ኦች እንዳሉን፣ ከሌላ ሰዎች ጋር ጊዜን ማሳለፍ እንዳለ፣ ለሌላም ሰዎች የእኛ ጊዜ የእኛ እምነት እንደሚገባቸው ስታሳየው እንዳመንሽ ወይም እሱ እንዲያምንሽ ታስተማምኘዋለሽ። ጓደኛሽ ከሆነ ለፍቅር ህይወቱ እንዲመኝሽ ያደርገዋል። ምክንያቱም ጠንካራዋና ታማኟ ሴት አንቺ እንደሆንሽ ስለሚያምን ማለት ነው። ስድስተኛዋ ተጫዋች ወይም ሳቂታ ሴት ናት። ምንም ያህል confidence የሚኖርሽ፣ እጅግ በጣም ውብ ብትሆኚ፣ ሴክሲ ብትሆኚም ያ ፈገግታ ከሌለ ፊትሽ ላይ የመሳብ እድሉ ወይም አንቺን የመውደድ እድሉን በጣም ነው የሚቀንሰው። ነገር ግን እነዚህ ነገሮች እንኳን ባይኖርሽ ወደ አንቺ እንዲቀርብ፣ አንቺ እንዲሳብ ትልቁን ድርሻ ከተቀባሹ ሊፕስቲክ ወይም ከተሰራሹ ሜካፕ በላይ ይወስዳል። እነሱ በደንብ ነው በአይናቸው የሚሰርቁት። ለዛ ነው እኛ ሜካፕ የምናደርገው፣ እነሱም ደግሞ የማይሆኑ የጅንጀና ወሬዎችን የሚያወሩልን ጆሮአችንን፣ እኛ ደግሞ ለጆሮአችን ቅርብ ስለሆንን ነው። ስለዚህ smile ከፊትሽ እንዳይለይ። ሌላኛው ደግሞ የግዴታ ተጫዋች መሆን አለብሽ። አንድ ጥናት አነበብኩኝ ወንዶች ላይ፣ ከ1000 በላይ ወንዶች ላይ የተሰራ ጥናት ነው እና ከመሳቅሽም በላይ ተጫዋች መሆን ግዴታ እንዳለብሽ፣ ከዛም ባለፈ ደግሞ እሱ በሚነግርሽ joke ኦች ወይም በሚወስድሽ ቦታ enjoy እንዳረግሽ ወይም በቀልዱ እንደተማረክሽ በመሳቅ በፈገግታሽ ደስታሽን በማሳየት የግዴታ ማረጋገጥ አለብሽ። ያለበለዚያ ለእሱ ምንም አይነት ስሜት እንደሌለሽ ወይም ደስተኛ እንዳልሆንሽ ከእሱ ጋር ሊያስብ ይገደዳል። በተቻለን አቅም ፈገግታ ከፊታችን መለየት የለበትም። የ fake ወይም እሱን ለማስደሰት ብለን ማስመሰል አይጠበቅብንም። እውነተኛ ፈገግታችንንና ከእሱ ጋር በመሆናችን የሚሰማንን ደስታ ማሳየት መቻል አለብን። ስለዚህ ሁልጊዜ ከፊቷ ፈገግታ የማይጠፋ ሴት ወይም ደስተኛ የሆነች ሴት ደስታዋን መጋራት ስለሚፈልግ ወደ እሷ የመቅረብ እድሉ ወይም እሷን የመውደድ እድሉ በጣም ከፍተኛ ነው። እነዚህ ስድስት ስታንዳርዶች ወይም quality ዎች ካሉሽ ወንዶች እንዲወዱሽ ብቻ አይደለም፣ አንቺ ራስሽን እንድትወጂ፣ ህይወትሽን እንድትወጂ፣ በህይወትሽ ደስተኛ እንድትሆኚ እጅግ በጣም ነው የሚጠቅሙሽ። ስለዚህ እንደ ልምዳችን ሁሌም ቢሆን exercise በማድረግ ሙሉ ሴት እንድንሆን ይረዱናሉ። ሀሳቤን እንደወደዳችሁት አልጠራጠርም። ቪዲዮ like አድርጉ፣ subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስክንገናኝ ድረስ አብራችሁኝ ስለቆያችሁ እጅግ በጣም ነው የማመሰግነው። ቻው ቻው።